ይሄ ሁሉ እኛ ያለን ችግር እኮ በቃ ትቢያ ነው። ከዚያ በኋላ በጣም የሚገርም ነው። ከዚያ ወዲያው እግዚአብሔር ሰራዊቱን መደበ። እንደውም እያለ የፀሐይ mechanized፣ የጨለማ mechanized፣ የብርሃን mechanized በአራት ከፈለው ሰራዊት። መጽሐፉ ነው የሚለው እዚህ ምዕራፍ 14። ከዛ በኋላ ግማሹ ጨለማ፣ የብረት ጨለማ ገድግዶ የፈርዖንን ሰራዊት ማስጨነቅ ጀመረ። ሰረገላ መሽከርከር አቆመ። እዚያው መጨነቅ ሆነ። እግዚአብሔር እየተዋጋላቸው ስለሆነ አስጨነቀን። አስጨነቀን። ቃል ኪዳኑን አስቧል። እሱ ልጆቹ ጋራ ከዚያ በትርህ ባህሩን ምታው አለ እግዚአብሔር። ባህሩ በሁለት ተከፈለ። የእግዚአብሔር መላእክት በእነሱ ፊት ይሄዳሉ። ከኋላ ያለው ጨለማ የጨለማ መላእክት ደግሞ የጨለማ ሰራዊት ደግሞ ዙሪያውን ገድግዶ ሰራዊቱ በጨለማ ሸፍነዋቸዋል ግብፃውያን። እዚያ የእግዚአብሔር ሕዝብ ባህር ከሁለት ተሰነጠቀና የሲሚንቶ ግድግዳ መስሎ ቆመ። ፍጥረት ራሷን ቀየረች። ውሃ ወደ ሲሚንቶነት ተቀየረ። እንዲህ ነው የሚሆነው እግዚአብሔር በመካከል ሲገባ ወገኖች። የኔና የእናንተ እንባ ይህንን ያደርጋል። በዚህ 7 ቀን ግን ከልባችን ከሆነ ነው። ከልባችን ከሆነ እግዚአብሔር ያደርገዋል። እግዚአብሔር ሰራዊት ባህሩ ከሁለት ተከፈለ። ጉዞ ቀጠለ። ትንሽ ትልቅ፣ ሴት ወንድ።
ما في موية بارد، موية بارد ما في.
በኋላ የሚከለክለው ሰራዊት የጨለማ አጥር አጥሮ ጠላት እንዳይከተል ያደርጋል። ወደፊት ደግሞ ብርሃን እያንጸባረቀ ይሄዳል። ከላይ ፀሐይ እንዳይመታቸው ደመና አደረገ። ሁሉም ተጓዘ፣ ሁሉም ተጓዘ፣ ሁሉም ተጓዘ። ዘርጋ ባህሩ ላይ ዘርጋ ውሃውን በግብፅ ላይ በሰረገሎቻቸው ላይ። ከዛ የእግዚአብሔር የግብፅ ሰራዊት መሀሉ ላይ ባህሩ ላይ ደረሰ። የእግዚአብሔር ሰራዊት በደረቁ ላይ እዚያ ሙሴ በል እንግዲህ ባህሩ እንዲከፈት የመታባት ብትር እንደገና እንዲከደን ምታው። አዎ፣ ሙሴ ባህሩ መታ። አሁንም ምዕራፍ 14 ላይ ነው የምተርክላችሁ። በቃል አይደለም፣ ይሄ ልብ ወለድ አይደለም የተረኩላችሁ ያለው፣ ይሄ መጽሐፍ ቅዱስ ቃል ነው። የሰማችሁ ነው። ዘጸአት ምዕራፍ 14 ነው አሁን የምተርክላችሁ። ከዚያ የግብፅ ሰራዊት እዚያ ላይ እንዳለ ውሃ ወደ ቦታው ተመለሰ። የሆነ ነገር ውሃ ወደ ቦታው ነው የተመለሰው፣ ወደ ነበረበት ነው የተመለሰው። የእግዚአብሔር ሕዝብ ለመሸጋገር ከነበረበት ተሻገረ፣ ተነሳ። ያ ጠላትን ለመድፈር ደግሞ ወደ ነበረበት ነው የተመለሰ። በቃ ፍጥረት ራሷን ቻለች፣ ወደ ነበረችበት ተመለሰች። ፈርዖንና ሰራዊት መለሰ፣ ሰጠመ። መጽሐፉ እንዲህ አለ። በዚያ ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ዘመሩ አለ። አዎ፣ ይሴብሖ አሉ። እግዚአብሔር ዘምሩ እንዲህ ብለው ተናገሩ፣ በክብሩ ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባሕር ጣለው። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒቴ ይሆንልኛል። አየህ፣ እግዚአብሔር የሰራበት ሕዝብ ይዘምራል። እኛም እኮ ዘማሪዎች ነን። አዎ፣ ይሄ ስጋዊ ነበረ። ነገር ግን ደግሞ እኛ ዛሬ ከዚያ በላይ መዝሙር ዘምረናል። ክርስቲያኖች ነን። አዎ፣ ሰይጣን ከነ ሰራዊቱ ተደምስሷል፣ እሱ ተሸንፏል። እኛ በመስቀሉ ከፍ ብለን ዝማሬ እንዘምራለን። ይህን መዝሙር አብረን እንዘምራለን። እሴብሖ እሴብሖ ለእግዚአብሔር። ዘምሩ።
እንደገና በክብር ከፍ ከፍ ብሏልና
በክብር ከፍ ከፍ ብሏልና እግዚአብሔር እዘምራለሁ።
እግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባሕር ጣለ።
ፈረሱና ፈረሰኛውን በባህር ጣለ።
ጉልበቴ ዝማሬ እግዚአብሔር ነው።
ጉልበቴ ዝማሬ እግዚአብሔር
መድኃኒቴ ሆነልኝ፣ ይህም አምላኬ ነው፣ አመሰግነዋለሁ።
መድኃኒቴ ሆነልኝ፣ ይህም አምላኬ ነው፣ አመሰግነዋለሁ።
የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ።
የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው።
እግዚአብሔር ቃል ኪዳኑን አሰበ እናም ልጆችን ነፃ አወጣ።
እግዚአብሔር
አምላካችን ቃል ኪዳኑን አሰበ፣ ምድራችን በበረከቱ ይጎብኝልን።
አሜን።
በዚህ ሰዓት የሚለቀሰውን እንባ፣ የሚዘመረውን ዝማሬ፣ የሚቀደሰውን ቅዳሴ፣ የሚቆመውን ጸሎት ሁሉ ተቀብሎ ለምድራችን በረከቱን ያፈስልን።
አሜን።
ልክ ይህን ደመና እንደዚህ በላያችን ላይ በበረከት እንዳፈሰሰ ምድራችን በበረት ደመና ይሸፍናት።
አሜን።
የመከረን ያስተማረን አምላካችን
አሜን።
ብፁዕ አባታችን ቡራኬዎ አይለየን፣ በረከትዎ ይደርብን።
አሜን።
እጅግ ውስጣችን ዛሬ ሁላችንም አየነው። ውስጡን ያላየ ሰው አለ? ውስጣችን እንዳየን የውስጣችን ኃጢአት አስወግደን እግዚአብሔርን በንስሐ ሕይወት እንድናገለግል እግዚአብሔር ይፍቀድልን።
አሜን።
አጭር ደቂቃ ብቻ የደብረ ሰበካ ጉባኤ አጠቃላይ የግቢውን site plan አሰርቶ በባለሙያዎች የወጣ ዋጋ አለ። እሱም በሚመለከት አስተዋውቀን ማስጨነቅ የለብንም። የምትችሉትን እንድታደርጉ የሰበካ ጉባኤው ጥሪ ነው። በመካከላችን በመጋቢ ዳዊት ጌትነት የቦሌ ቡልቡላ ፍኖተ ሕይወት ቅድስት ማርያም ቤተ ክርስቲያን ዋና ጸሐፊ በዚሁ መድረክ ይገኛሉ። ለአጭር ደቂቃ እሳቸውን እጋብዛለሁ። እግዚአብሔር የፈቀደውን ሁሉ እንዲያደርግ ቅዱስ ፈቃዱ ይሁንልን።
አሜን።
ወደ መጋቤ ምስጢር ወስዳችኋለሁ።